وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። ከፈርዱ ሶላት በኋላ እና በፊት ከሚሰገዱ ሱና ውጪ አው ሱናዎች ውጪ የሚሰገዱ ሌሎች የሶላት አይነቶች ቢብራሩልን የሚል ጥያቄ አንስታለች። ኸይረን፣ እንደ ጥቅል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከፈርድ ሶላት ውጭ በላጭ የሆኑ ስግደት የትኛው ስግደት እንደሆነ ተናግረዋል። ያም ደግሞ أفضل الصلاة بعد الفريضة صلاة الليل በማለት ተናግረዋል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ከሱና ስግደት ወይም ደግሞ ከዋጅብና ግዴታ ከሆኑ ስግደት በኋላ ከሱና ስግደቶች መካከል በላጭ የሆኑ ስግደት ሶላቱል ለይል ነው ብለው ተናግረዋል። ሶላቱል ለይል ደግሞ የመስና መስና እየተደረገ ይሰገዳል። መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት صلاة الليل مثنى مثنى فإذا خشي أحدكم الصبح أوتر بواحدة وتوتر ما قد صلى كما قال صلى الله عليه وعلى آله وسلم። እና ይህንን ንግግርም ተናግረዋል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያው ጥንድ ጥንድ እየተደረገ ይሰገዳል። ነገር ግን 11 መስገዱ በላጭ የሆነ ነገር ነው። ሊአነሁ ፊዕሉን ሰደረ ሚን ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ስለሆነ የእሳቸው ድርጊት ነው፣ ከእሳቸው አቅጣጫ የመነጨ የሆነ ስግደት ነው 11 መስገዱ። ስለዚህ 11 መስገድ በላጭ ነው፣ ያለምንም አወላዳት ማለት ነው። በላጭ የሆነ ጉዳይ ነው እና ሶላቱል ለይል በላጭ የሆነ ስግደት ነው። በሁለተኛ ደረጃ ደግሞ ሌላም የስግደት አይነት አለ። ሶላቱ ዱሃ እንደሚታወቀው እና ረክዓተይን ቢሰገድ፣ ሁለት ረክዓ ቢሰገድ ጥሩና መልካም ነው የሚሆነው። ሌላው ላይ ግን ኺላፍ አለ። ከሁለት ረክዓ በላይ ማለት ነው መጨመርን በተመለከተ ከናካቴው አንዳንድ ዑለሞች ቢድዓ ነው ሶላቱ ዱሃ ያሉበት አጋጣሚ አለ። የመጣ የሆነው ዘገባ ሙጥጠሪብ ነው የሚል ፍርድ በመስጠት ማለት ነው። ነገር ግን አለሰሒህ እጥራብ ፈጽሞ የለም። አንዳንድ ዑለማዎች ተውፊቅ እንዳደረጉትና እንዳስማሙት ማለት ነው። ሙጥጠሪብ አይደለም፣ اضطراب የለም في هذا الحديث ማለት ነው። ሁለት ረክዓ ቢሰገድ ፍንትው ያለ የሆነ ማስረጃ ስላለ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ بركعتي ضحى ብሎ ማለት ነው ተናግሯል። في الصحيحين በጸደቀው በሆነው ዘገባ أوصاني خليلي ካለ በኋላ እና እንደ ጥቅል ሁለት ረክዓ ዱሓ ቢሰገድ ረፋድ ላይ ማለት ነው፣ ወይም ረፋድ ሰዓት ላይ ሁለት ረክዓ ቢሰገድ እጅግ በጣም መልካምና ጥሩ የሆነ ተግባር ነው የሚሆነው። ሌላ ደግሞ እንደዚሁ በሶስተኛ ደረጃ ደግሞ ሶላቱ አልኢሽራቅ የተሰኘ የሆነ የስግደት አይነት አለ። كما في سنن أبي داود በጸደቀ በሆነ ዘገባ ውስጥ እንደመጣው ማለት ነው። ኢማሙ አልአልባኒ ረሒመሁላህ ሰሒሕ ብለውታል። ሱነን አቢ ዳውድን ተሕቂቅ ሲያደርጉ ሶላቱል ኢሽራቅ ይባላል። እሱም ደግሞ ማለት ዑምራን እንዳደረገ እንደሆነ አካል ማለት ነው ይቆጠራል። ልክ ፈጅር ሶላትን ሰግዶ ቁጭ ብሎ አዝካር የሚል ከሆነና ቁርአን የሚቀራ ከሆነ ከዚያ በኋላ ሶላት የአንድ ጦር ያክል ማን ነው ፀሐይ የአንድ ጦር ያክል እስክትረዝም ድረስ ቁጭ ብሎ መስጂድ ውስጥ ቢሸርጥ ማለት ነው ሶላቱል ፈጅርን ሰግዶ መስጂድ ውስጥ ተቀምጦ አዝካር እያለና ወይም ዱዓ ሊሆን ይችላል ወይም ቁርአን ሊቀራ ይችላል። በዚህ ሁኔታ ፀሐይ ከአንድ ጦር ወይም አንድ ጦር መጠን ያክል እስክትረዝም ድረስ ከወጣች በኋላ ጠብቆ ከዚያ በኋላ ሁለት ረክዓ ቢሰግድ ሶላቱል ኢሽራቅ ይባላል እና ዑምራ እንዳደረገ ይቆጠራል ብለዋል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም كما في سنن أبي داود በጸደቀ በሆነው ዘገባ ውስጥ። በመቀጠል ሱና ሙጥለቃ የተሰኘም ሐዲስ አምር ብን አበሳ في صحيح مسلم እንደጠቆመው ሱና ሙጥለቃ የሚባልም የስግደት አይነት አለ። بمعنى ወቅቱ النهي ከመድረሱ በፊት مثلا بعد العصر ና እንዲሁም ደግሞ بعد الفجر حتى تطلع الشمس ፀሐይ ወደ ላይ ከፍ ብላ እስክትወጣ ድረስ ከፈጅር በፊት ባለው በሆነው ፈጅር ከተሰገደ በኋላ ሶላት የለም። ፀሐይ የማን ነው እስክትወጣ ድረስ ማለት ነው። ፀሐይ እስክትወጣ ድረስ ፈጅር ከተሰገደ በኋላ ሶላት የለም፣ ስግደት የለም፣ ሱና ሶላት አይሰገድም። بعد العصر ም ደግሞ ከዐስር በኋላም ደግሞ ፀሐይ እስክትጠልቅ ድረስ ማለት መስገድ የለም። ሱነን አቢ ዳውድ ላይ ግን የጸደቀ የሆነ ሌላ ዘገባ አለ። ማለት እስፊራር ደረጃ ላይ እስክትደርስ ድረስ إلى آخره ይላል። እንደ ጥቅል ማለት ነው ፀሐይ እስክትጠልቅ ድረስ ይጠበቃል ከዐስር በኋላ። በእነዚህ በሁለቶቹ ወቅቶች መካከል ባለ በሆነ ወቅት ውስጥ ግን ጥንድ ጥንድ እያደረገ ሰውየው ወይም ሴትዮዋ ሁለት ሁለት ረክዓ ሱና ሙጥለቃ ይባላል። ልክ የሆነ ሱና ማለት ነው፣ መስገድ ይቻላል። ይህም ሐዲስ አምር ብን አበሳ ረዲየላሁ ዐንሁ የጠቆመበት የሆነ ጉዳይ ነው። ወላሁ።
أعلم። ይህ ነው እኔ የማውቀው። والله أعلم። السلام عليكم ورحمة الله وبركاته።